የጥር ወር በሀገራችን ሰብል የሚደርስበት፣ ሁሉም የሚፈራበት የጥጋብ ወር በመሆኑ የአርሶ አደር መንደር ምሉእ ይሆናል። ገጠር ከተማው ይደሰታል። ታዲያ ይህንን የጥጋብ ወር ምክንያት በማድረግ በርካታ ድግሶች ይኖራሉ። ከነዛም መካከል አንዱ ሰርግ ነው።
አሻገዳው ድንቡል ድንቡል አለች ይቺ ልጅ ባባዎ፣ ቅጡን ልታሳጣው የሰፈሩ ሰው። የኔ ቤት አቀበት ያንቺ ቤት ቁልቁለት፣ ኮለል ብዬ ልግባ እንደ ብር ቀለበት። አሻገዳው በላሻገዳው በላሻገዳው አሻገዳው።
ሁልጊዜም የጥር ወር ሲነሳ ሰርግ ይነሳል። ይህ ወር በሀገራችን በርካታ ባለትዳሮችን ያፈራ ነው። የተለያዩ ሰርጎች የሚደገሱበት ይህ ወር ለደጋሹ እንጂ ለተጠሪው እምብዛም ምቹ አይደለም ይላሉ ያነጋገርኳቸው ሰዎች።
በተለያየ ጊዜ ቢደረግ ደስ ይላል። አንደኛ ሰዓት አይበቃንም፣ አንዱ ለአንዱ የምንሄድበት አይመቸንም። ከሰዓት አንጻር ከጊዜ ማለትም የራሳችን የሆነ የስራ እንትን ሊኖረን ይችላል። ስራ የምንሄድበት ቦታ ሊኖር ይችላል። ከዛ ጋር ሁለት ሶስት ሲሆን አይመቸንም ለመሄድ። ያ ሰው ደግሞ በመቅረታችን ሊቀየመን ይችላል። ተጠርተን ስንቀር ደስ አይልም። በተለያየ ጊዜ ቢደረግ more የተሻለ ነገር ነው ብዬ አስባለሁ። አንደኛ በጊዜው በተባለ ጊዜና ወቅት እንደርሳለን።
ደስታ ለመካፈል ጊዜ ላይበቃው ይችላል። ለምን አንዱ ጋር ሄዶ አንዱ ጋር ሊቀር ስለሚችል ይህም እንደ ጉዳት ነው። በጣም በርካታ የጥሪ ካርዶች በአንድ ወቅት ላይ በአንድ ሳምንት ሊሆን ለምሳሌ ሊሆን ይችላል በተመሳሳይ ቀን። እነኚህ ራሱ በጣም ጭንቅ ስለሚል ወዴት እንደሚካሄድ ራሱ ይከብዳል። ለምሳሌ አራት ቦታ ተጠርቼ አንዱ ጋር ብቀር ወይም ደግሞ ሶስቱ ጋር ብደርስ ሶስቱ ደስተኛ ቢሆኑ እኔ በመምጣቴ አንደኛው ግን ቅር ሊለው ይችላል። ስለዚህ ይሄም ራሱ አንዱ ለእኔ ጭንቀት ነው ማለት። በሰዓቱ ቢካሄድ ራሱ ለምሳሌ ያ ሙሽራ በመዘግየቱ ወይም አንዳንድ ፕሮግራሞች በሚደረጉ ነገር የጊዜ ጉዳይ ስለሚወስድ በቀን ሶስት ቦታ እንሄዳለን ብለን ያሰብነውን እንኳን ለምሳሌ ተመሳሳይ ሰዓት መሆኑ ይሄ አንዱ ለችግሩ ደግሞ የበለጠ አስተዋጽኦ ያደርጋል። ለምሳሌ አንዱ ምሳ ሰዓት አንዱ እራት ሰዓት ቢሆን ሁለቱን የመሄድ እድል ይኖረናል። አንዱን የመቅረት ያው ፊትን ለማሳየት የሚደረግ ነገር ይደረጋል ማለት ነው። ሄዶ ትንሽ ብቻ ፊቶ ማለት ማዕዱን እንኳን ለተዘጋጀ ያንን ነገር ሳይቋደስ ፊት በማሳየት ቶሎ ብሎ አንዱ ጋር እንደገና እንደገና ሮጦም አንዱ ጋር የሚሄድ ሰውም አለ።
በብዛት ብዙ ጊዜ ሰርጎች የሚጠሩት ከ6 ሰዓት በኋላ ነው፣ ከምሳ ሰዓት በኋላ ነው የሚጠሩት እና ከምሳ ሰዓት ላይ already አንዱ ሰርግ ቦታ መድረስ ካለብኝ አንዱ ጋር ደርሼ አንዱ ጋር እስከምሄድ ሰዓቶች አይበቁኝም በብዙ ጊዜ ማለት ነው።
በጥር ወር ሰርጎች ከመበራከታቸው የተነሳ በመዋቢያ ቤት፣ በአልባሳት ኪራይ በመሳሰሉት የሰርጉ ማድመቂያዎች ሁሉ የዋጋ ጭማሪ ይታያል። በዚህም አቅመ ደካሞች ብቻ ሳይሆኑ ባለጸጎችም ሲመረሩ ይሰማል።
ወጪ የራሱ ይበዛብናል። ሶስት አራት ቦታ ሲሆን የተጠራንበት ለመሄድ አይመቸንም። ለዛ ሰው ስጦታ ለመግዛት ሶስት አራት ቦታ ሲሆን ይከብደናል። ማህበራዊ ኑሮ የራሳችን የሆነ ኑሮ ይኖረናል። ከዛ ጋር ለመግባት ማለት አይመቸንም እና በተለያየ ጊዜ ቢደረግ ደስ ይላል። በአንድ ወር ላይ ከሚሆን በተለያየ ወር ላይ ቢደረግ ሰርግ ደስ ይላል። ለመዋጮ ማለትም በቃ በሰዓቱ በተጠራንበት ራሱ ለመሄድ የሚመቸን እንደዛ ሲሆን ነው ብዬ አስባለሁ።
በጣም ብዙ ሰርጎች ይኖራሉ ጥር ላይ። ጥሪ በሚደረግበት ሰዓት ላይ ለምሳሌ ጥሪ የሚጠራው ሰው ከበርካታ ጓደኞች ጥሪ ስለሚደረግ ወይ ከቤተ ዘመድም ጥሪ ስለሚደረግ አንዳንዴ ስጦታ ለመስጠት እንደገና ደግሞ መዋጮ ለማዋጣት በተለያየ መዋጮች እነዚህ ሰርጎችን በምናዋጣበት ሰዓት ላይ ለሚያዋጣው ሰው ሶስት አራትም ከዛም በላይ ሊያዋጣ ስለሚችል ለሰርጉ ብሎ የሚያወጣቸው ወጪ የራሱን ያኗኗር ሁኔታ ያዛባል ማለት ነው።
እኔ መስጠት የሚፈልገው በጣም የምወዳት ጓደኛዬ ከሆነች ለእሷ መስጠት እያሰብኩኝ ድጋሜ ሰርግ ስጠራ ያሰብኩትን ላልሰጣት እችላለሁኝ ለእሷ ማለት ነው። ስለዚህ እንደኔ ያው እንደ ኢትዮጵያ ጥር ላይ ስለሆነ እንጂ በብዛት ጥር ላይ ባይሆንና ወራቶቹ እያለፉ ቢከበር ደስ ይለኛል።
ሰርግ ደስታና ዓለም ነው። ካለ መደገሱ ከኢትዮጵያውያን አራቱ የባህል ዘውጎች አንዱ የሆነው ሀገረሰባዊ ክውን ጥበባትን የምናይበት ነው። ቢሆንም ግን ደጋሽ የጥር ወርን መርጦ ሲደግስ ወዳጆቹ ሁሉ ሙሉ በሙሉ ይገኙልኛል ብሎ አስቦ አይደለም፣ ከብዙ በጥቂቱ ቢመጡልኝ ብሎ እንጂ። ተጠሪውም ቢሆን ከአንድ በላይ ሰርግ ላይ ለመታደም አመቺ ስለማይሆን ደረስ መለስ ወይም ደግሞ ፊቴን ላሳይ ብሎ ከቤቱ ይወጣል። ይህም ብቻ ሳይሆን የወደደውን የፍቅር ስጦታ ላይሰጥም ይችላል። እረ እንደውም ምን ይዤ በሚል የሚቀሩ፣ ወዳጆቻቸውን በዛው ያጡ፣ የተቀያየሙ በርካቶች ናቸው።
ወይ ወልዳ ወይም ለሆነ ነገር በአጋጣሚ ስትገናኝ በብዛት ይወቅሱሻል። እንደምን ጠርቼሽ ነበር፣ ለምን ቀረሽ፣ አልመጥሽም ምናምን ወቀሳዎች ብዙ ጊዜ ይመጣሉ፣ ይደርሳሉ። ያው አንዱ ጋር ሄደሽ ቢያንስ ሙሽራው እስከመጣ እስከ 9 ሰዓት ትቆያለሽ። ሙሽራው መጥቶ እስከ የ9 ሰዓት እሱን ተካፍለሽ እዛኛው ቤት ሄደሽ ምናምን ሊያልቅብሽም ይችላል። አራት ሰርግ ከተጠራኝ ለምሳሌ ሁለቱ ጋር ላልደርስ እችላለሁኝ። አንዱ ጋር ብቻ ነው የምደርሰው ነው የምለው።
የጥር ወር የጥጋብ ወር ከመሆኑ ጋርና በሌላም ምክንያት የሰርግ ስርዓት የሚከናወንበት ቢሆንም እነዚህንና መሰል ችግሮች የሚያስተናግድ ከሆነ ለሰርግ ስርዓት ሌሎች ወራቶችንስ ብንጠቀም?
በሁሉ በኢኮኖሚም በሰዓትም ከሁሉም ነገር አንጻር የሚጠራው ሰው ተጎጂ ነው እላለሁኝ። ስለዚህ በብዛት ጥር ወር ላይ ባይደገስና ያለፈው ወራቶች ቢደገሱ ደስ ይለኛል።